በአራተኛው የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት ላይ ጠቅላይ ሚኒስትር አብይ አህመድና ሌሎች በርካታ የስፖርት ቤተሰብ በተገኙበት ሽልማት መርሃ ግብሩ ተካሂዷል። በሰባት የስፖርት ዘርፍና በሁለት የህይወት ዘመን ሽልማት ለአራተኛ ጊዜ የተከናወነ የሽልማት መርሃ ግብሩ በቀጣይ ከኢትዮጵያም አልፎ በምስራቅ አፍሪካ ደረጃ ማደግ እንደሚችልም የሽልማት መርሃ ግብሩ የክብር እንግዳ የነበሩት ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ኢትዮጵያ ቴሌቪዥን ከቅርብ ጊዜ ወዲህ በኢትዮጵያ ብቻ ሳይሆን በቀጠናው ተወዳዳሪ ለመሆን የሚያበቃውን ስራ ጀምሯል። እጅግ አመርቂ የሪፎርም ስራዎች እየሰሩ ይገኛሉ እና እነዚህ ሁለት አንጋፋ ተቋማትን ሳይዘነጉ የኢትዮጵያ አየር መንገድ ልክ እንደ አትሌቶቻችን የእኛን flag ተሸክሞ ዓለም ላይ የሚዞር ስለሆነ እሱን ጨምረው፣ የኢትዮጵያ ቴሌኮም እንደዚሁ አንጋፋ ተቋም ስለሆነ አራት ሆኖ ተደምረው የሚቀጥለው ሽልማት የምስራቅ አፍሪካ ቢሆን መልካም ይመስለኛል። ኢትዮጵያውያን ከእኔ ጉዳይ ወጥተን አካባቢያችንን መሸለም፣ መርዳት፣ ማገዝ የምንጀምርበትን ነገር ለመጀመር ማሰብ ስለሚያስፈልግ ሀሳቦች ሁሉ እኔ የሆኑ ነውና ከእኔ ወጥተው ወደኛ እንዲሄዱ፣ አካባቢውን የያዙ እንዲሆኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የኢትዮጵያ ንግድ ባንክ በሀገር ውስጥ ያላቸውን አንጋፋነትና እመርታ ወደ ቀጠናው እንዲያሸጋግሩ በዚሁ አጋጣሚ አደራ እያልኩ፣ ከእናንተ ጎን ግን ኢትዮ ቴሌኮም እና የኢትዮጵያ አየር መንገድ ከሌሉ ግንጥል ጌጥ ስለምትሆኑ በጋራ እንድትቆሙ አደራ ማለት እፈልጋለሁ።
ጀግኖች በሚሰሩት ተጋድሎ የሀገር ኩራት ናቸው ያሉት ጠቅላይ ሚኒስትር አብይ አህመድ ሽልማቱ ለሌሎችም መነሳሳት የሚፈጥር እንደሆነም ገልጸዋል።
ጀግና ሁለት ጊዜ የሀገር ኩራት ምንጭ ይሆናል። አንድም ጀግንነቱን በተሰለፈበት አውድ በተጋድሎ በማሸነፍ ሲያረጋግጥ ነው። እንደኛ አትሌቶች በዓለም መድረክ ላይ ሮጠው የእኛን ባንዲራ ከፍ ብሎ እንዲውለበለብ ብቻ ሳይሆን ኢትዮጵያ የሚለው ስም ከእምባ ተቀላቅሎ በዓለም ሚዲያ እንዲታይ ሲያደርጉ ያ የጀግኖች የመጀመሪያው ተግባር ነው። ነገር ግን በስፖርት ብቻ ሳይሆን ሰዎች በ innovation በመፍጠር፣ በሳይንስና ቴክኖሎጂ ሀገራቸውን ያኮራሉ። ሰዎች በጦርነት አውድ ሀገራቸው ስትደፈር ሕይወታቸውን ደማቸውን ገብረው ሀገራቸውን ያስከብራሉ። እነዚህ ሁሉ ጀግኖች በመጀመሪያ ያንን የጀግንነት ገድል ሲፈጽሙ በጀግንነት የሚወደስና የሚከበር ስራ ይሰራሉ። ሁለተኛው እንደ ዛሬ በታሪካቸው ሲዘከሩም መልሶ ለሀገር የኩራት ምንጭ ይሆናሉ። የእድሜ ልክ ተሸላሚ የሆኑት አባታችን ነገ ኦሎምፒክ ሮጠው ተጨማሪ ወርቅ እንዲያመጡ አይጠበቅም። ነገር ግን እሳቸውን ያዩ ወጣቶች አንድ ሳይሆን ሺህ ሆነው እንዲተኳቸው ይጠበቃል። ይህም ለሀገር የኩራት ምንጭ ሆኖ ዳግም ያገለገሉበት፣ የተወለዱበት፣ የተመሰገኑበት ቀን ስለሆነ እሳቸውንም እንኳን ደስ ያለዎት ልላቸው እፈልጋለሁ።
የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት ስፖርትን ለማሳደግ ሚናው ከፍተኛ እንደሆነ የተናገሩት የኢቢሲ ዋና ስራ አስፈጻሚ ፍስሐ ይታገሱ ኢቢሲ የስፖርት ጀግኖችን የዘመን ትዝታ የያዘ ነውም ብለዋል።
እንደነዚህ አይነት የሽልማት ስነ ስርዓቶች ስኬታማነትን እና ውጤታማነትን በማበረታታት ስፖርቱን ለማሳደግ ከፍተኛ አስተዋጽኦ ያበረክታል። ነገር ግን ሀገር የምትከበረው ጀግኖቿን በማክበር ውስጥ ነው። የዛሬ መርሃ ግብርም ተምሳሌትነቱ የስፖርት ጀግኖችን ማክበር እና በጥረት መንገድ ላይ ለሚተጉ የነገ ጀግኖች የብርሃን ምልክት ለመስጠት ነው። ኢቢሲ ጀግኖቻችን ሲያሸንፉ፣ ሲሸለሙ፣ ሲናገሩ የተከተበበት የታሪክ መዘክር ነው። ኢቢሲና ስፖርት ሳይነጣጠሉ በእያንዳንዳችን የትዝታ ማህደር ያሉ ናቸው። ስፖርት ከሚለው የስፖርት መግቢያ ዜማ አንስቶ ብሔራዊ ቡድናችን በድል ሲያስጨፍር፣ አትሌት ኃይሌና ከደራርቱ ጋር በልባችንና በስሜታችን አብረን ስንሮጥ ያየነው የኢትዮጵያ ቴሌቪዥንና የኢትዮጵያ ሬዲዮ አብሮን በነበረ ጊዜ ነው።
በዘንድሮም የአራተኛው የኢቢሲ ስፖርት ሽልማት በሴት እግር ኳስ አሰልጣኝ ዘርፍ ብርሃኑ ግዛው አሸናፊ ሆኗል። በሴቶች አትሌቲክስ ዘርፍ ደግሞ ጉዳፍ ጸጋይ አሸናፊ ስትሆን በሴት እግር ኳስ ከቀረቡት ሶስት እጩዎች ሎዛ አበራ አሸናፊ ሆናለች። በአትሌቲክስ አሰልጣኝ ደግሞ ተሾመ ከበደ አሸናፊ ሲሆን፣ አትሌት ትዕግስት ገዛኸኝና ብስክሌተኛው ገረመው ደንቦባ የኢቢሲ የኢትዮጵያ ንግድ ባንክ የሕይወት ዘመን ተሸላሚ መሆናቸው በመድረኩ ተበስሯል። በወንዶች አትሌቲክስ እንዲሁም በወንዶች እግር ኳስና በወንዶች እግር ኳስ አሰልጣኝ ዘርፍ ደግሞ በቅደም ተከተል አትሌት ሰለሞን ባረጋ፣ አቡበከር ናስርና አሰልጣኝ ስዩም ከበደ አሸናፊ ሆኗል። አሸናፊዎችም ለዚህ ክብር በመብቃታቸው ለኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት ምስጋናቸውንም አቅርበዋል።